በደቡብ ምስራቅ ሴቬሮዶኔስክ ስለተገኘ ድል የሩሲያ መከላከያ ሚኒስትር በሀገሪቱ ዜና አገልግሎት በኩል ሲያስነግር ዩክሬን ሞስኮ ከፊል ድል ነው ያገኘችው ብላለች። ፕሬዝዳንት ዜሌንስኪ የምስራቁን ጦርነት መዳረሻ የምትወስን ከተማ ያሏት የኢንዱስትሪ መገኛም በሩሲያ ጦር እጅ ሙሉ ለሙሉ ልትገባ እንደምትችል ግን የዩክሬን መንግስት የሉሃንስክ አስተዳዳሪ ሰርሄ ሃይዳይን ጠቅሶ አልጀዚራ አስነብቧል። እሳቸው ከተማዋ ጠላት በሚሏቸው የሩሲያ ወታደሮች እጅ ሙሉ ለሙሉ አልገባችም አሉ እንጂ የሞስኮን አብዛኛውን ክፍል መቆጣጠር ግን ይናገራሉ። ከተማዋን ሙሉ በሙሉ ተቆጣጥረናል የሚለው የሩሲያውያን መረጃ ውሸት ነው። እነሱ የከተማዋን ዋና ክፍል ተቆጣጥረዋል፣ ነገር ግን ከተማዋን በሙሉ አልተቆጣጠሩም ሲሉም ለዩክሬን ቲቪ ተናግረዋል ይላል ዘገባው። ሩሲያም ከዶንባስ ሁለት ግዛቶች በአንዷ ሉሃንስክ እህትማማች ከተሞች የሚባሉት ሴቬሮዶኔስክና ሊሲቻንስክ ላይ ታላቅ ድል አስመዝግቤያለሁ፣ የምስራቅ ዩክሬን እቅዴም እየተሳካ ነው ትላለች። ሩሲያም ከሴቬሮዶኔስክ በቅርብ ርቀት ከ800 ያልበዛ ሰው በሚኖርባት በማቲዮክን አሸንፌያለሁ፣ በርካታ የዩክሬን ወታደሮችም እጅ ሰጥተዋል ማለቷን የሩሲያም ዜና አገልግሎት ዘግቧል። የሴቬሮዶኔስክ በሩሲያ እጅ መግባት ለሞስኮ የሚሰጠው ትርጉም ከፍተኛ ነው። ሉሃንስክን ሙሉ ለሙሉ ለመቆጣጠር ይረዳታል። ሁለተኛም ስፍራው የኢንዱስትሪ ማዕከል ነው። ሶስተኛም የሩሲያ ወዳጆች ለመጀመሪያ ጊዜ ትግል የጀመሩባት ከተማ ነች። እናም ድሉ ውክልናው ከፍ ይላል፣ እንደ ምልክት የሚታይ ነው። ይህን ግዛት ከሌሎች የዩክሬን ግዛቶች ለመቆራረጥም ወሳኝ ከተማ ነች። እንደ DW ዘገባም ሩሲያም ወደ ዩክሬን ሁለተኛ ግዙፍ ከተማ ካርኪቭ ፊቷን ልታዞር እንደምትችልም የኪየቭ ባለስልጣናት እየተናገሩ ነው። የዩክሬን የሀገር ውስጥ ጉዳይ ሚኒስትርም የሩሲያም ኃይሎች ቀደም ሲል በጦርነቱ ከፍተኛ ድብደባ ወዳደረሱባት ካርኪቭ ለመቅረብና ወደ ግንባር ከተማነት ለመቀየር እየሞከሩ ነው ይላል። የሩሲያ ጦር ኃይሎች በክሬምሊን ትዕዛዝ ቭላዲሚር ፑቲን ልዩ ያሉትን ዘመቻ ሲጀምሩ ገፈት ቀማሽ ከሆኑት የዩክሬን ከተሞች መካከል አንዷ ካርኪቭ ነች። የሞስኮ ጦር ከኪየቭ ዳር ከተሞች ሰሜንና ሰሜን ምስራቅ ዩክሬን ወጥቶም ወደ ምስራቅና ደቡብ ዩክሬን ሲከማች ካርኪቭ መጠነኛ እፎይታ አግኝታ ቆይታለች። ባለፉት ሳምንታት ግን ሩሲያ በሚሳኤል የተመረጡ ቦታዎቿን መምታት ጀምራለች። ካርኪቭ የዩክሬን ሁለተኛ ግዙፍ ከተማ ነች። የኦዳ ላፖንና ካርኪቭ ወንዞች መገኛ የሆነች የአውሮፓና ኤስያ ቀለሞች መገለጫ የሚሏት ከተማ ነች። ሩሲያም ከወራት በፊት እዛ ነበረች። ግን ወደ ኋላ የተመለሰችው ግዙፍ ሀገር አንድ በአንድ ከተሞችን እየተቆጣጠረች እየተመለሰች ነው። በሶቪየት ዩክሬን ዋና ከተማ የነበረች ሩሲያኛ ተናጋሪዎች በብዛት የሚገኙባት ከተማ ነች። ፑቲን ልዩ ያሉትን ዘመቻ ሲያስጀምሩ ምክንያት ካሏቸው ነጥቦች አንዱም በዩክሬን ያሉ ሩሲያኛ ተናጋሪዎችን ከጥፋት መታደግ የሚል መሆኑን ልብ ይለዋል። ከታላላቅ የዩክሬን ከተሞች ሁሉም ወደ ሩሲያ ተጠግታ የምትገኝ ፑቲን በባዕድ ሀገር ዜጎችና በተሳሳቱ የዩክሬን ብሔርተኞች ተንኮል ያለአግባብ የተነጠቀች የሩሲያም መሬት የሚሏት ነች ካርኪቭ። ሲቢሲ ኒውስ የሩሲያ ጦር ኃይሎች ወደ ካርኪቭ ያደረጉት የመጀመሪያ ሙከራ አልተሳካም፣ ግን ድብደባው ቀጥሏል ይላል። ሩሲያም በረዥም ርቀት ሚሳይሎች የጦር ዕቃ አለባቸው ያለቻቸውን የካርኪቭ ስፍራዎች እየመታች ነው። ይህም ቀድሞ የዩክሬንን የውጊያ አቅም ማዳከም የሚለው እቅዷ አንድ አካል ነው። ፕሬዚዳንት ዜሌንስኪ ሩሲያ ጥቃቷን አጠናክራ ትቀጥላለች፣ በዩክሬን ላይ ብቻ ሳይሆን በሌሎች አውሮፓውያን ሀገራትም ላይ ይላሉ። 4 ወራት ሊደፍን ቀናት የቀሩት የዩክሬን ቀውስ ዓመታትን ሊወስድ ይችላል ሲሉ ደግሞ የሰሜን አትላንቲክ የጦር ኪዳን የሆነው ኔቶ መሪ ጄንስ ስቶልተንበርግ አስጠንቅቀዋል። ለዩክሬን የሚደረገው የጦር መሳሪያ ድጋፍ ተጠናክሮ መቀጠል አለበትም ብለዋል። ከጀርመኑ ቢልድ አም ሶንታግ መጽሔት ጋር ቆይታ ያደረጉት የኪዳኑ መሪ በዘመናዊ የጦር መሳሪያዎች ዩክሬን የፑቲን ወታደሮችን ከዶንባስም ማስወጣት የምትችልበት እድል ይጨምራል ብለዋል። ጦርነቱ መቼ ያበቃል ተብለው ሲጠየቁም ማንም አያውቅም፣ ዓመታት ሊወስድ ይችላል ብለን መዘጋጀት አለብን ሲሉ መልሰዋል። ኔቶ በሚቀጥለው ወር መጀመሪያ በማድሪድ ስብሰባ ያደርጋል። ስቶልተንበርግ በዚህ ስብሰባ አዲስ የስትራቴጂ ለውጥ ይኖራል ብለዋል። በአዲሱ ስትራቴጂ በሰላምና ጸጥታ ጉዳይ ሩሲያም እንደ አጋር አትታይም፣ እንደ ስጋት እንጂ ብለዋል። የሩሲያም ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ደግሞ አሜሪካም ለዩክሬን የጦር መሳሪያ ሰጥታም ሩሲያን የፍላጎቷ ተገዢ ማድረግ እንደማትችል የተረዳች ይመስለኛል ብለዋል። በእሳትም በቃላትም ጦርነቱ ቀጥሏል። ሩሲያም በምስራቅ ዩክሬን እቅዷን ካሳካች ቀጣዩ ጉዟ ወደ ካርኪቭ መሆኑን ምልክት እየሰጠች ነው። ፕሬዝዳንት ዜሌንስኪ ምዕራቡ ዓለም ባመኑት ልክ እንዳላገዛቸው ደጋግመው ተናግረዋል። እርዳታችሁ እየደረሰን ነው፣ ግን በቂ አይደለም ሲሉ ለሀያላኑ መልእክት ይልካሉ። በምስራቅ ዩክሬን እናሸንፋለን ባሉባቸው ቦታዎች ግን ሩሲያ ቦታዎችን እየተቆጣጠረች ነው።